አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ጴጥሮስን እንባ ስጠኝ እልሃለሁ።
ጌታችን ዓለምን ለማዳን ወደ ምድር መጥቶ በምድር በተመላለሰበት ወቅት ኑ ተከተሉኝ ብሎ 12 ደቀ መዛሙርትን ከተለያዩ ግብሮች ጠርቷል። ካደረበት እያደሩና ከዋለበት እየዋሉ አልጫዋን ዓለም በወንጌል ጨውነት እንዲያጣፍጡ ለሐዋርያነት ከተጠሩት ውስጥ ዓሣ አጥማጁ የቀድሞው ሳውል፣ ኋለኛው ቅዱስ ጴጥሮስና የአስቆሮቱ ሰው ይሁዳ ይገኙበታል።
ኢየሱስ ክርስቶስ ሐዋርያትን ሲጠራቸው ንዑ ትልውኒ ሲላቸው በጊዜው ለጊዜው በእግር እንዲከተሉት ፍጻሜው በግብር እንዲመስሉት ተከትለውታል ወይም ተጠርተዋል። ቅዱስ ጴጥሮስን ሲጠራው ከዚያ በፊት አሳ እያጠመደ ባሕር ለባሕር የሚኖር የመረብን፣ የአሳን፣ የባሕርን፣ የነፋሳትን፣ የማዕበልን፣ የሞገድን ጠባይ ነው የሚያውቀው እና ወደዚህ ዓለም ወደዚህኛው ወደ አዲስ ኪዳን ወይም ወደ አዲሱ ዓለም ሲጠራ ደግሞ ሰውን እንደ አሳ አድርጎ እንዲያጠምድ ወደ መንግስተ ሰማይ እንዲያመጣ፣ ወንጌልን ደግሞ እንደ መረብ፣ ወንጌልን እንደ መረብ፣ ዓለምን ደግሞ እንደ ባህር፣ ሰውን ደግሞ እንደ አሳው። እንግዲህ አሳ የሚያዘው በብልሃት ነው፣ የሚበላውም በብልሃት ነው፣ የሚኖረው በባህር ነው። ከባህር ከተለየ ሕይወት የለውም። ስለዚህ በጥበብ ነው የሚይዘው። አሳ የሚያዝበትን የማይያዝበትን ሰዓት ቅዱስ ጴጥሮስ በደንብ ጠንቅቆ ያውቃል። በባህር ላይ እየተራመደ እየዋኘ በመርከብ እየሄደ ማለት ነው። ስለዚህ ኢየሱስ ክርስቶስ እንግዲህ ተከተሉኝ ሲላቸው በዚያ ጥበብ ልክ አሳውን ያጠምድበት በነበረው ጥበብ ወንጌልን እንደ መረብ አድርገው ሰውን ደግሞ እንደ አሳ ከዓለም ባህር እያወጡ፣ እንግዲህ አሳም እየዋኘ ነው የሚኖረው በባህሩ፣ ሰውም በዚህ ዓለም እየዋኘ ነው። ሌት ተቀን ሲዋኝ ነው። ሌት በሀሳቡ ሊዋኝ ይችላል። ቀንም ሂደቱም ዋና ነው በቃ። እና ያንን እያጠመዱ እንዲያመጡ እንደ ወደብ ደግሞ መንግስተ ሰማይን ወደቡ ማረፊያ ነው። ከባህሩ ከመርከቡ ሲወጡ ማረፊያ ነው። ስለዚህ ሰውም ከዚህ ዓለም ሲለይ ከዚህ ዓለም ግብር ሲለይ ማረፊያው ራሱ ኢየሱስ ክርስቶስ ነው እና ሐዋርያት ሲጠሩ ወደ ወደቡ ማድረስ ነው። እናንተ ሸክማችሁ የከበደ ኑ ወደ እኔ ማረፊያችሁ እኔ ነኝ፣ ወአነ አዐርፈክሙ እኔ አሳርፋችኋለሁ ይላል ማለት ነው። እና መጀመሪያው እንግዲህ ቅዱስ ጴጥሮስ ከወንድሙ ጋር ነው። የመጀመሪያው እንግዲህ ቅዱስ ጴጥሮስ ሊቀ ሐዋርያት ነው። ወንድሙ እንድርያስ ደግሞ በኩር ሐዋርያት ነው። የሐዋርያት መጀመሪያ በኩር ማለት መጀመሪያ የደረሰው መጀመሪያ የተገኘው ማለት ነው። ቅዱስ ጴጥሮስ ደግሞ በኋላ እየተማረ ከመጣ በኋላ ሊቀ ሐዋርያት የተባለ መምህረ ንስሐም ሊቀ ንስሐም ነው ማለት ነው። ይህንን ነው በቅዱስ ጴጥሮስ በኩል የምናየው።
የይሁዳን አጠራር ስንመለከት ይሁዳ ትንቢት ተነግሮበት የተወለደ ሰው ነው ማለት ነው። አባቱ የይሁዳ አባት ትዕቢተኛ ነበረ። ነቢዩ ዕንባቆም ለማስተማር ሲሄድ መንገድ ላይ ሲያገኘው ሌሎቹ ተነስተው ዕንባቆምን ሲያከብሩት የይሁዳ አባት ስምዖን ይባላል ቁጭ ብሎ ሳያከብረው ተሸፋፍኖ አሳለፈው። አስተምሮ ሲመለስም እንዲሁ ተቀምጦ ተሸፋፍኖ አሳለፈው። ከዚያ በኋላ ነቢዩ ትንቢት ተናገረ። ከዚህ ሰው የሚወለደው እናቱን ያገባል፣ አባቱን ይሰልባል፣ ጌታውን ይሸጣል። ዘእሙ ብእሲቱ ወዘአቡሁ እልገቱ ወዘእግዚኡ ሴጦ ብሎ ትንቢት ተናገረበት። ከዚያ በኋላ ነቢዩ የተናገረው አልቀረም፣ ተፈጽሟል ማለት ነው። እና ይህን ትንቢት የተነገረውን የይሁዳ አባት ስምዖን ለሚስቱ ሲነግራት ፈቃደ ሥጋ መፈጸም እናቁም አለችው። ለተወሰነ ጊዜ አቁመው ነበረ። ኋላ ግን በግብር ተዋወቁ። ይሁዳ ተጸነሰ። ይሁዳ ሲጸነስ ይገለናል በማለት በመፍራት አባቱን ይሰልባል፣ እናቱን ያገባል የሚለውን ቃል ስለሰሙ ይሁዳን በሳጥን አድርገው ባህር ውስጥ ጣሉት ማለት ነው። እናትና አባቱ ባህር ውስጥ ጥለውት አስቆሮቶ የሚባል ቦታ ላይ ውሃው ወስዶ ተፈው። ከዚያ የአስቆሮት ሰው አግኝቶ አሳደገው። ጦር እያስተማረ አሳድጎታል። ከዚያ በኋላ የይሁዳ ቤተሰቦች እና ይሁዳ ያደገበት ሁለቱ ጦርነት ገጠሙ። ጦርነት ሲገጥሙ ይሁዳ በጦር ፊት ለፊት ተሰለፈ። ጦረኛ ሆኖ ነው ያደገው። ሲሰለፍ አባቱን አገኘው። ፊት ለፊት አግኝቶ አባቱን ሰልቦ ገሎታል። ቀጥሎ እናቱን አገኘ። እናቱን አግብቷል ማለት ነው። ከዚያ በኋላ እናቱ አንተ የኔ ልጅ ነህ ብላ አወቀችው። ሲነጋገሩ ማለት ነው። ከኃጢአት ከሰሩ በኋላ ነው ሲነጋገሩ አወቀችው። እሱም ደነገጠ፣ እሷም ደነገጠች። ምን አለችው? እናቱ ሳራ ትባላለች። በዚህ ዘመን ክርስቶስ የሚባል የሰውን ኃጢአት የሚያስተሰርይ በደልን ይቅር የሚል መጥቷልና ወደ እርሱ እንሂድ ብላ እናቱ ነው ይዘው ሄደች ማለት ነው። እናቱ ይዘው ሄዳ እርሷ ከ36ቱ ቅዱሳት አንስት ተቆጥራለች። እርሱ ደግሞ ከ12ቱ ሐዋርያት ተቆጥሯል ማለት ነውና የይሁዳ ወደ ሐዋርያነት የመጣበት መንገድ ባጭሩ ይህንን ይመስላል ማለት ነው።
እነዚህ ሐዋርያት ጌታችን በመልዕልተ መስቀል እስኪውል ድረስ በነበሩት ጊዜያት ፍጹም የተለያዩ ጠባያትና ግብሮች ነበሯቸው። ቅዱስ ጴጥሮስ ያልተረዳውን ጠያቂ፣ የተጠየቀውን ቀድሞ መላሽ፣ ከሦስቱ የምስጢር ሐዋርያት አንዱ የሆነ በኋላም የክርስቶስን የእግዚአብሔር ልጅነት አንተ የሕያው የእግዚአብሔር ልጅ ነህ ብሎ በመመለሱ በቃሉ መሠረትነት ቤተ ክርስቲያን እንደምትታነጽ የተነገረው ሐዋርያ ነው። በአንጻሩ ደግሞ ይሁዳ ከ11 እየተከፈለው ሥራው ሙዳየ ምጽዋት መጠበቅ ነው።
እባክህ የጴጥሮስን እንባ ስጠኝ እልሃለሁ።
ምንም እንኳን ምክንያታቸው ለየቅል ቢሆንም እነዚህ ሁለት ለሐዋርያነት አገልግሎት የተጠሩ ሰዎች አንዱ ጌታችንን አሳልፎ ሲሰጥ፣ አንደኛው አላውቀውም ብሎ ሲክድ እናገኛለን።
የጴጥሮስ ክደቱ ፍርሃት ነው። በነገራችን ላይ ጴጥሮስ ከፍርሃት የተነሳ ነው የካደው። የማቴዎስ ወንጌል ምዕራፍ 26 ቁጥር 69 ስናነብ ጴጥሮስ ክርስቶስን እስከ ቀያፋ ግቢ ድረስ ተከትሎት ሄዶ ነበረ። እዚያ ላይ ጴጥሮስ ተከትሎት ቢሄድም ጠንካራ ጥያቄ ተጠየቀ። ክርስቶስን የሚገርፉትን የሚያደርጉትን በቀያፋ ግቢ ውስጥ አይቷል። ያንን ሲመለከት ከእነኛ ወገን የሆነች አንዲት ሴት አንተ የናዝሬቱ ኢየሱስ ክርስቶስ ደቀ መዝሙር አይደለህም ስትለው አይደለውም ብሎ ካደ። እንዲሁ ደጋግሞ 3 ጊዜ ክዷል ማለት ነው። ምንድነው ያስካደው? ዋናው ነጥቡ ፈርቶ ነው ጴጥሮስ።
ኢየሱስ ክርስቶስ በተያዘ ጊዜ እንግዲህ አልታሰረም፣ አልተገረፈም፣ አልተመታም፣ ልትታሰር ነውም አልተባለም። በር የምትከፍት ሴት የበር ቁልፍ እሱ የመንግስተ ሰማይ መክፈቻ ነው የያዘ። የጠየቀችው ግን ደግሞ የበር የግቢ የምትከፍት የምትዘጋ ያውም ሴት ናት የጠየቀችው። ያን ጊዜ አንተ አነጋገርህ ቅድም ከዚያ ከገሊላዊ መምህር ጋር ከክርስቶስ ጋር አውቃለሁ ስትለው አይ ይሄን የምትሆን አላውቀውም በሚል ክደት ክዷል ማለት ነው። እዚያ በኋላም ከእሳት ከሚሞቁት መካከል ሲክድ እናየዋለን። በኋላም ሶስት ጊዜ ተጠይቋል። በአንድ ሌሊት ሶስት ጊዜ ሁሉ ሲወድቅ እናየዋለን። ወዲያውኑ ዶሮ ሲጮህ ዘእንበለ ዕንቁ ዶሮ ሲጮህ ትዝ አለው የመምህሩ ቃል ማለት ነው።
ይሁዳ ግን የካደው የገንዘብ ፍቅር ነው። ይሁዳን ያስካደው የማቴዎስ ወንጌል ምዕራፍ 26 ቁጥር 14 ስናነብ ይሁዳ በ30 ብር ተደራድሮ ኢየሱስ ክርስቶስን ሽጦታል እና እንዲክደው ያስደረገው የገንዘብ ጥቅም ነው፣ ፍቅረ ነዋይ ነው።
ይሁዳ የክህደቱ ምክንያት ገንዘብ ነው፣ ፍቅረ ነዋይ ነው። ፈጽሞ የመጣ አይደለም። የይሁዳ ምንጩ ገንዘብና የይሁዳ ዓይኑም ልቡም ሕሊናውም ከገንዘብ ጋር የተገናኘ ነው። አሳልፎ የሰጠውም የምናየው በገንዘብ ነው እና የይሁዳ የክህደት ምንጩ እንግዲህ የክፋት ሁሉ ምንጭ የእከይ የክህደት ሁሉ ምንጭ ፍቅረ ነዋይ ነው። ሰውን የሚያስገድል፣ ሰውን የሚያስከዳ፣ ወንድምን የሚያሳጣ፣ ከፈጣሪ ጋር የሚያለያይ ምንድን ነው ሲባል ገንዘብ ነው። ገንዘብ ደግሞ የዚህ ዓለም ገዥ ይባላል።
ቅዱስ ጴጥሮስ ከፈጸመው በደል በዶሮ ጩኸት ነቅቶ በእንባና ጸጸት ወደ ንስሐ አምርቷል። በተቃራኒው ይሁዳ ከመጸጸት ባለፈ መመለስን አልፈቀደም።
ዶሮ ሲጮህ ዘእንበለ ዕንቁ ዶሮ ሲጮህ ትዝ አለው የመምህሩ ቃል ማለት ነው። ያን ጊዜ ነው ወበከየ ጴጥሮስ አንብአ መሪረ መራራ ልቅሶን አለቀሰ። እንዲሁም አባቶቻችን ይሄን የሚገባ ልቅሶ፣ የማይገባ ልቅሶ፣ መራራ ልቅሶ፣ ልቅሶ ብቻ አይደለም ይሄ የደም እንባ ወይም አረቂ የሚወጣውን ብቻ ሳይሆን እዥ ደም እንደ ኩስኩስት ውሃ። ቅዱስ ጴጥሮስ ሽማግሌ ነው፣ ሲማር የኖረ ነው። ግን በዚያ ሕይወቱ በዚያ ቅጽበት ወዲያውኑ ትዝ ሲለው አለቀሰ።
አዘነ። የመምህሩ ቃል መጣበት። ሲወስዱት አይቷል፣ ሲገፉት ሲገርፉት አይቷል። ያመጣበት ትናንትና ማታ የነገረው ቅዱስ ጴጥሮስን አስለቀሰው። ትናንትና ማታ ሐሙስ ማታ እግሩን ሲያጥበው ሲያስተምረው የነበረው መምህሩ አሁን ግን ደግሞ በቀራንዮ አደባባይ ሊሰቀል ሲገረፍ ሲወሰድ ሲያይ እንግዲህ በዚህ መካከል ሆኖ ቅዱስ ጴጥሮስ አለቀሰ ይላል። ከዚያ በኋላ ደግሞ ተስፋ አልቆረጠም። ይሄ ቅዱስ ጴጥሮስ ተስፋ አልቆረጠም። ለጊዜው ያው በአንድ ሌሊት ነው የካደው፣ ሶስት ጊዜ ነው የወደቀው። ወዲያውኑ ግን በንስሐ ሕይወት ተመልሷል ማለት ወዲያውኑ ኢየሱስ ክርስቶስ እንግዲህ ተሰቅሎም እንኳን እየወጉት ይቅር በላቸው የሚል የይቅርታ አምላክ ነው። ይሁዳ ግን ከሸጠው በኋላ ሲወስዱት ሲያይ አለቀሰ የሚል የለም። የኖረውም በጉልት ነው። ከጉልት ውስጥ ደግሞ ክደትም ያለው ሰው ነው። ስለዚህ ገንዘቡን ሊመልስ ፈለገ እንጂ ንስሐ ገባ፣ አለቀሰ፣ ተጸጸተ፣ ተመለሰ፣ ወደ ልቡ መጣ የለም። ተጸጽቷል፣ ንስሐ ይለዋል። ንስሐ የሚለው ያሳስኩት እንዲወሰድ እንዲገደል ያደረኩት ንጹህ ነው፣ ጻድቅ ነው፣ አበስኩ፣ በደልኩ ብሎ ተናግሯል። ግን የተስፋ መቁረጥ ሂደት እንጂ ሲያለቅስ ሲመለስ አልታየም ማለት። እንደውም ሆረ ወተሃንቀ ሂዶ ታንቆ ምን አለ ነው የሚለው፣ ሞተ ነው የሚለው።
ሁለቱም ተጸጽተዋል። የሁለቱም ጸጸት ግን ምንድነው ብለን ስናይ መጀመሪያ የጴጥሮስን እንይ። ጴጥሮስ ተጸጽቷል። የጴጥሮስ ጸጸቱም ጠቅሞታል ማለት ነው። ጴጥሮስ ከተጸጸተ ካለቀሰ በኋላ መድኃኒታችን ኢየሱስ ክርስቶስ ይቅር ብሎታል። ትዝ አለው ነው የሚለው። ዶሮ ሲጮህ ጴጥሮስ ሶስት ጊዜ ትክደኛለህ ያለው የአምላኩ ቃል ትዝ አለው። ከዚያ በኋላ ጴጥሮስ ተጸጸተ፣ አነባ፣ አለቀሰ። እግዚአብሔርም ልቅሶውን ተቀብሎ እንባውን ተቀብሎ ይቅር ብሎታል ማለት ነው። ይሁዳ ግን ቢጸጸትም የይሁዳ ጸጸቱ ለክብር አላበቃውም። ይሁዳ ተጸጸተ፣ ንስሐ አይደለም የገባው ለመታነቅ ነው ገመድ ያዘጋጀው ማለት ነው። እና የይሁዳ ጸጸት ለጥቅምና ለክብር አልሆነለትም። ምንድነው ያደረገው? ይሁዳ ተጸጽቶ ማቴዎስ 26 ላይ ተጽፎ እንደምናነበው ታንቆ ነው የሞተ። ይሁዳ ጸጸቱ ለንስሐ አላበቃውም፣ ለመታነቅ ነው ያደረገው።
ቅዱስ ጴጥሮስ በንስሐ ተመለሰ። ንስሐ ሲባል እንባ ያለበት ነው። ሰማዕኩ ጸሎተከ ወርኢኩ አንብዓከ፣ ጸሎትህን ሰምቻለሁ። ጸሎት የሚሰማ ነው። ወርኢኩ አንብዓከ፣ እንባ ደግሞ የሚወርድ ነው። እንባ የደም አረቂ በውስጥ ያለ ግፊት የሚያመጣው ነው። ከልብ ሲሆን ነው። ምናልባት በዚያ እንግዲህ የሚገባ ልቅሶና የማይገባ ልቅሶ አለ ብለው አባቶቻችን አስረድተውናል። የሚገባ ልቅሶ ማለት ግፋ ሰማዕታትን፣ ሞተ ወልደ እግዚአብሔርን፣ የእግዚአብሔርን ሞቱን፣ መገረፉን፣ ቀራንዮን፣ ዕለተ ዓርብን እንግዲህ በጎቹ ተበትነዋል። ዮሐንስ እንዲሁም ዮሐንስ ወልደ ነጎድጓድ አሁንም ከሦስቱ አዕማደ ሐዋርያት 70 ዘመን ሙሉ ዓርብን፣ ዕለተ ዓርብን፣ ቀራንዮን፣ መስቀሉን፣ መወጋቱን፣ መገረፉን፣ መቸንከሩን እያሰበ ዘወትር ሲያለቅስ ኖረ።
ጴጥሮስ መጨረሻው ንስሐ ገብቶ ያው በሐዋርያነቱ ቀጥሏል። ከዚያም ቤተክርስቲያን በሱ መሰረት ላይ ታንጻለች። ኋላም በጎችን እንዲጠብቅ ታዟል። በመጨረሻም ክርስቶስ ሊሰቅሉ ሲወስዱት ፈርቶ ነበር አይደል ጴጥሮስ የሸሸው። በመጨረሻም ጴጥሮስ ክርስቶስ እንደተሰቀለ እሱም ቁልቁል ተሰቅሎ ሰማዕትነትን ተቀብሏል ማለት ነው። እና የጴጥሮስ ፍጻሜው ሙሉ በሙሉ ክርስቶስን መስሎታል። ሐዋርያው ጳውሎስ ሲሰብክ እኔ ክርስቶስን እንደምመስለው እናንተም እኔን ምሰሉ ብሏል። ጴጥሮስ ሙሉ በሙሉ ክርስቶስን መስሎታል። ፈርቶ ሸሽቶ ነበረ ጴጥሮስ። በኋላ ግን ክርስቶስ የተሰቀለበትን መስቀል እርሱም እንደዚያ በመዘቅዘቅ ቁልቁል ተዘቅዝቆ ጴጥሮስ ተሰቅሎ ክርስቶስን መስሎታል።
የሐዋርያት ሥራ ምዕራፍ 1:15 ላይ ደግሞ ብንሄድ እንደውም እታነቃለሁ ሲል እንጨቱ ሳይቀር ለበለዓም እድግት አህያይቱን እንዳናገረችው እዚህ ደግሞ እንጨቱ ሳይቀር ኦ ይሁዳ ነስህ፣ አንተ ይሁዳ ተመለስ ንስሐ ግባ እያለች ነግረዋለች። ግን ሊመለስ አልቻለም። እንዲያውም ነፍሱ ሳይወጣ ወድቆ ወተሰጥቀ ገቦሁ ወተክወ አማኡቱ፣ ወገቡ ተሰነጠቀ፣ አማኡቱ የውሳጣዊ ንዋየ ውስጡ ወጣ። እንዲያ ሆኖ ታሞ ቆይቶ በቤተክርስቲያናችን ታሪክ በዕለተ ዕርገት በአርበኛው ቀን ያ የሰቀልከው አረገ ሲሉት አያለው ሲል እንደሞተ ነው የምንረዳው።
ነው። ይሁዳ መጨረሻ ግን እስከ እርገት ነው የቆየው። ይሁዳ ወደውኑ ክርስቶስን አሳልፈው እንደሰጡት ባወቀ ጊዜ፣ ክርስቶስን ሲገርፉት ሲያሰቃዩት ባወቀ ጊዜ ያንን ገንዘብ በተነና ሂዶ ታንቆ ሞተ ይላል። ሲታነቅ ዛፏ ላይ ሲታነቅ ይሁዳ ወደው ነፍሱ አልወጣችም። አንጀቱ ተዘረገፈና ሂዶ ሚስት ነበረችው። በነገራችን ላይ ይሁዳ ከሚስቱ ቤት ሂዶ እስከ እርገት ድረስ አልጋ ላይ ቆይቷል። የእርገት ዕለት ያ አንተ ሽጠው ያሰቀልከው እኮ አረገ ሲሉት ደንግጦ እዚያው አልጋው ላይ ወድቆ ሙቷል ማለት ነው።
ዛሬም ከ2016 ዓመታት በኋላ ይሁዳዊ ግብርን የሚፈጽሙ፣ ቅድስት ቤተ ክርስቲያንን የሚክዱ፣ አገልግሎትን ለግል ምቾት የሚጠቀሙ አገልጋዮች በቅድስት ቤተ ክርስቲያን አሉ። ከምዕመናንም ወገን እንደ ቅዱስ ጴጥሮስ በንስሐና እንባ ከመመለስ ይልቅ እንደ ይሁዳ በአመፃ መንገድ ወድቆ መቅረትን የመረጥን ስንቶቻችን እንሆን?
ሁለቱም አሉ እንግዲህ ጴጥሮሳውያንም አሉ፣ ይሁዳም ደግሞ ውሉደ ይሁዳ የይሁዳ ልጆችም የግብር ልጆች ቤተክርስቲያኒቱ በቅዱስ ጴጥሮስ አለትነት የተመሰረተች ዘአሰርከሙ በምድር ይከውኑ ስረ በሰማያት። እንግዲህ አሁን ጴጥሮስን ስናየው ስርናይ ነው፣ ስንዴ ነው። ይሁዳን ስናይ ደግሞ ክርዳድ ነው። ሁለቱም ይበቅላሉ። ያን ጊዜም እየበቀለ ነው የኖረ፣ ዛሬም ይበቅላል፣ ነገም ያው ይበቅላሉ። በአንድ ላይ ነው። እንደውም እድግዎሙ ይልሐቆ ወረ እስከ ጊዜ ማዕረር፣ እስከ ማዕረሩ ድረስ አለ አብረው ተዋቸው ይደጉ። እንግዲህ ማዕረሩ ኢየሱስ ክርስቶስ የሚሰቀልበት ጊዜ ነበር። በኋላ ተለይተዋል። እታች ግን በፊት አብረው ነው የመጡ። አብረው 3 ዓመት ቆይታ አብረው በቅለዋል፣ አብረው ኑረዋል። በኋላ ግን ሲያፈሩ ፍሬያቸው የይሁዳ ፍሬ ምንድን ነው? እንክርዳድ ነው የሆነው። የጴጥሮስስ ስንዴ ነው የሆነው፣ ንጹህ ስንዴ ነው የሆነው። አብረው ግን በዕለተ ሐሙስ ይሁዳም እኮ እግሩን ታጥቧል። አብሮ እንደውም ነገ በመልዕልተ መስቀል የሚሰቀለው የሚቆረሰው ስጋ ሲላቸው ወቦአ ሰይጣን ምስለ ውእቱ ኅብስት፣ ከይሁዳ ጋር ሰይጣን አብሮ እዚያ እየዋለ ነው የሚመጣው፣ እዚያ እየዋለ ነበር የሚመጣውና ገባበት ይላል። እዚያ ላይ ገባበት። ዘያወርድ እዴሁ እጁን ወደ ምግቤ የሚያወርድ ነው እሱ ብሎታል። ዛሬም እዚያ ሆዳቸውን እዚህ ውስጥ አድርገው ስራቸው ሴራቸው ሌላ የሚሆኑ አሉ የይሁዳ ወገኖች ወይም ደግሞ የይሁዳ ልጆች ማለት። እንደውም የሚገርመው ያን ጊዜስ ትንቢቱ ምሳሌው ሊፈጸም ሆነ በይሁዳ። የዛሬው ይሁዳ፣ የዛሬው አይሁድ፣ የዛሬው ይሁዳ ተረፈ ይሁዳ ምን አይነት እንደሆነ እጅግ የሚያሳዝነው እንደውም ያሁኑ ነው። ያን ጊዜማ ትንቢቱ ይሁዳ አሳልፎ ካልሰጠው ማንም ስለማይሰጠው ኢየሱስ ክርስቶስ ደግሞ የመጣው በቀራንዮ አደባባይ ቀጠሮ ሲደርስ ነው። እንግዲህ የመጣ ቀጠሮ ምንድነው? ተወርጄ ወርጄ አድንሃለሁ የሚል ተስፋ ነቢያት፣ ሱባኤ ነቢያት፣ ኪዳነ አዳም፣ ኪዳነ አበው ስለነበር መጥቷል። አሁን ያለው ቤተክርስቲያኒቱ ላይ ያለው ግን እጅግ የሚያሳዝን ነው።
ሁለቱ ምልከታዎች አሉ። በቤተ ክርስቲያን ውስጥ አሁን የሚሰማ በጣም የሚጨንቅ ነገር አለ። በፍርሃት ስርዓት ሲጣስ፣ ሃይማኖት ሲፈልስ፣ ቤተ ክርስቲያን ሊጠብቁ ከላይ ስልጣን የተሰጣቸው አካላት ሳይቀር እንደ ጴጥሮስ በመፍራት ዝም የሚሉ አሉ። በመፍራት ነው፣ ግን በውስጣቸው ሊጸጸቱ ይችላሉ። ጴጥሮስ ጸጸቱን አውጥቶ ተናግሯል፣ በአደባባይ አልቅሷል። ስለዚህ ቤተ ክርስቲያን ስርዓቷ ሲጣስ፣ ሃይማኖቷ ሲፈርስ ማልቀስ ያስፈልጋል። ሕጓንም ማስከበር ስርዓቷንም መጠበቅ ያስፈልጋል፣ እንደ ጴጥሮስ ማለት ነው። ኋላ እኮ ጴጥሮስ ቤተ ክርስቲያንን ጠብቋታል። ምዕመናኑን በሶስት ደረጃ ተከፍሎ እንዲጠብቅ ተሰጥቶታል ማለት ነው። እና የጴጥሮስ ንስሐ ከልብ ነው።
እንግዲህ ሆረ ወተሐንቀ፣ ታነቀ፣ ሞተ። የሞቱ ደግሞ ሞተ ስጋ ሞተ ነፍስ ነው። በስጋውም ወተሰጥቀ ገቦው፣ ወገቡ ወይም አካሉ ተሰንጥቆ ንዋየ ውስጡ ወጥቶ እንዳልሆነ ሆኖ ሞተ ነው የሚለው። እንግዲህ እንደነዚህ አይነት ሰዎች መጨረሻቸው ሁሉ የማያምር፣ መጨረሻቸው ሁሉ ሰንከልካላ፣ መደራሻቸውም ደግሞ ገሃነመ እሳት ነው። ይሄ ምንም ጥርጥር የለውም።
አሁን ምዕመናን ኃጢአት ከሰሩ በኋላ ንስሐ ይገባሉ፣ ጥሩ ነው። ግን እንደገና ደግሞ ንስሐ ከገቡ በኋላ ተመልሶ ኃጢአት ይሰራሉ። ጴጥሮስ እኮ ከዚያ በኋላ መልሶ ኃጢአት አልሰራም። አንድ ጊዜ ተጸጸተ፣ ከዚያ በኋላ መላ ዘመኑን እግዚአብሔርን እያገለገለ ነው የኖረ እና ከተመለስን በኋላ እንደገና ወደዚያ ኃጢአት መግባት አያስፈልግም።
እንደ ቅዱስ ጴጥሮስ ደግሞ እንደገና አልቅሰው አንብተው በራሳቸው ላይ የተናገሩትንም ሆነ የተነገራቸውንም አስበው አልቅሰው የሚመጡ የቅዱስ ጴጥሮስ በር ሁልጊዜም አንቀጸ ንስሐ፣ እንግዲህ የንስሐ በር ነው አይደለም የሚባለው፣ የንስሐ በር ነው። ይሄ እንደውም የእግዚአብሔር የምሕረት እጅ ነው። በዚህ መምጣት እንደውም የሚያስደንቀው ወድቆ መመለስ ነው የሚያስደንቀው። ፊት መምጣትማ ቀላል ነው። ዳዊት ከሚደነቅበት አንዱ ከእረኝነት የመጣበት አይደለም፣ ከንስሐ ከኦሪዮ ሚስት ወይም ኦሪዮን ካስገደለ በኋላ እንደገና አልቅሶ የመጣበት መንገድ ነው እጅግ እጅግ የሚያስገርመው እንጂ ከእረኝነት የመጣበት መመረጥ ነው። ምንም ያን ያህል ተግዳሮት አልነበረው። በንስሐ የመጡ ሰዎች ግን እጅግ ሊደነቁ ይገባቸዋል።
በዋናነት ግን አሁን ዘመኑን የምናየው ከይሁዳ ጋር ነው። በተለይ ይሁዳ ገንዘብ ወዳጅ ነው። ገንዘብ ከመውደዱ የተነሳ አምላኩን እስከ መሸጥ ደርሷል። አሁንም በቤተ ክርስቲያን ውስጥ የሚኖሩ አካላት ከውስጥም ከውጭም በተለያየ መንገድ ተደራጅቶ ገንዘብ ማግኘት የሚፈልግ ሰው ነው ያለ። ለገንዘብ ጥቅም ሲል ሃይማኖቱን የተጠጋ በርካታ ሰው አለ። እንዴ አሁን እኮ የይሁዳ እንወቅሳለን እንጂ ዳግማውያን ይሁዳዎች እኮ በቤተ ክርስቲያን ውስጥ አለን። ይሁዳን የምንነቅፍበት አፍስ እንዴት አለን? ይሁዳ እኮ እንደውም ያን ገንዘብ በትኖታል፣ አልተጠቀመም እኮ። ይሁዳ አንድ ጊዜ ነው ገንዘብ የተቀበለ። መላ ዘመናቸውን ቤተክርስቲያን ውስጥ በሙስና ተጨማልቀው የሚኖሩ ሰዎች እኮ አሉ። ዳግማውያን ይሁዳውያን የተባሉ ስልጣንን ተገን በማድረግ የተቀመጡበትን ኃላፊነት ቦታ እንደ ተገን በመጠቀም እንደ ይሁዳ ገንዘብ እየሰበሰቡ ቤተክርስቲያንን እየሸጧት እየለወጧት የሚኖሩ ሰዎች አሉ። ግን ክርስቶስ ጅራፉን እስኪያመጣ ድረስ ነው። ጅራፉን አንስቶ ገርፎ አስወጥቶ የቤተክርስቲያን ሻጮች ለዋጮችን ይሁዳን እዚው ወጥቶ ቀርቷል። እነኛ ሻጮች ለዋጮች ደግሞ በጅራፍ ተገርፈው ወጥተዋል። አሁንም በቤተ ክርስቲያን እንደ ይሁዳ የሚኖሩ ደግሞ አይጸጸቱም። ይሁዳ እኮ ተጸጽቶ ነበር፣ እንዲሁም ብሎ ራሱን እስከ ማጥፋት ደርሷል እኮ ይሁዳ። የተነገረው ትንቢት ይፈጸምበት ዘንድ መጨረሻው የማያምር ሆነ እንጂ አሁን እኮ ከይሁዳ የከፋ ከይሁዳ በጣም ያለፈ ኃጢአት በቤተ ክርስቲያን ውስጥ እየተሰራ ነው ያለ። ይህን ደግሞ ምዕመናንን የሚያሳዝን የክርስትና እንቅስቃሴን የሚያውክ ነው። ይህንን መተው ያስፈልጋል በእውነቱ ማለት ነው። ቤተ ክርስቲያን በዘመናት ፈተና ገጥሟታል። በነ ዮዲት ጉዲት ጊዜ የተፈተነችው ፈተና በጣም ጠንካራ ነው። ብዙ አድክሟታል፣ ብዙ ዋጋ አስከፍሏታል። በነግራኝ አህመድ ጊዜ የተፈተነችው ፈተና ብዙ አድክሟታል። አሁን ደግሞ በዘመኑ በውስጧ ባሉ ሰዎች የምትፈተነው ፈተና እጅግ ከነ ዮዲት ጉዲትና ከነግራኝ አህመድ የከፋ ሆኗል ማለት ነው። የዮዲት ጉዲት ዘመን ከውጭ ነበረ። የግራኝ አህመድም ዘመን ፈተናው ከውጭ ነበረ። አሁን ቤተክርስቲያንን ከውስጥ እየፈተኗት፣ ይሁዳ ውስጡ ነው አይደለ? እኔም ምስመው ነው እርሱ አምላክ ብሎ እኮ ስሞ ነው አሳልፎ የሰጣቸው ውስጥ ስለነበረ አብሮ ስለነበረ። አሁንም እንደ ይሁዳ ውስጡ ነው። በቤተ ክርስቲያን እየኖሩ እንደ መሽገር ተጣብቀው ቤተ ክርስቲያንን ዋጋ የሚያስከፍሏት አካላት አሉ። አንድ ለዘር ሲሉ፣ ሁለት ለጥቅም ሲሉ፣ ሶስት ደግሞ ማለት ነው ለክብር ሲሉ ቤተ ክርስቲያንን የነሱ ክብር እንዳይነካ ቤተ ክርስቲያንን ዋጋ የሚያስከፍሉ አካላት አሉ። የነሱ ጥቅም እንዳይነካ ቤተ ክርስቲያንን ዕዳ ውስጥ የሚከቱ አካላት አሉ። የነሱ ዘር እንዳይነካ ቤተ ክርስቲያንን በዘረኝነት አጥር ውስጥ የሚከልሏት አሉ። ሰማያዊትን ቤተ ክርስቲያን በምድር ዘር ውስጥ ያጠሯት። እንግዲህ ይህ ሁሉ በእውነት በዘመናችን የምንመለከተው ነው።
የይሁዳን አቅጣጫ መስመር ይዞ ሄደ፣ መዳረሻውም ሲኦል ነው። አሁንም እዚያም ከዚህም እያለ የራሱን ሕይወት ሲያጎሰቁል የሚኖር መርገም ያለበት ወለብሳ ለመርገም ከመልብስ እንደ ልብስ አድርጎ መርገምን የለበሰ መርገምን ተጎናጽፎ ምሉአ መርገም ህጧ በረከት በረከትን ያጣ መርገምን የተመላ መንገዱም ደግሞ ሁልጊዜም የተበላሸ አፉ ደግሞ መራራ የሆነ ቅዱስ ጴጥሮስ መራራ ልቅሶ ነው ያለቀሰ። ይሁዳ ግን መራራ መራራ ነገር ነው የሚናገረው። መራራ አሁን ንግግሩ ተቆርጦ ተቀምሶ እንደ ፍሬ አይደለም፣ ግን አስቀያሚ የሆነ ንግግር ሰውን የሚበድል ነዳያንን ሁልጊዜ ያገኛ እንግዲህ ዘወትር ታገኟቸዋላችሁ አለ። እንደ ይሄ ተሽጦ ለምንድን ነው ለነዳይ ያልሆነ? ዛሬም አለ በነዳያን ስም እየተሰበሰበ ወይም በነዳያን ስም የሚነገድ በነዳያን ስም የሚከበርበት ዓለም ነው። የሚገርማችሁ በበሽተኞች ስም ሳይቀር ደጋጎች ሰዎች ይሰጣሉ። እዚህ ደግሞ እንደ ይሁዳ ያሉ ሰዎች እየወሰዱ ያንን የማይገባ ቦታ ላይ የማይገባ ለዝሙት ለማይገባ ተግዳሮት አንዳንዶችም ለሌላም ሊያዋሉት ይችላሉ። የሚመጣው የሚሰበሰበው በማን ስም ነው ሲባል በነዳያን። ይሁዳ እንግዲህ በነዳያን ሲያመካኝ አይተነዋል። ክርስቶስ ግን ነዳያንን ዘወትር ታገኟ። እንግዲህ ዘወትር ማግኘት የሚቻል ችግረኛን ሰው ማግኘት ይቻላል። ሌላን ሰው ሻል ያለን ሰው ዘወትር ማግኘት አይቻልም።
በቤተ ክርስቲያን ውስጥ ስንዴውም እንክርዳዱም አለ። እንክርዳዱ ይሁዳ ነው፣ ስንዴው ጴጥሮስ ነው። ጴጥሮስ ስንዴም እኮ ሲዘራ ተፈትጎ ንጹህ ይሆናል አይደለ? ጴጥሮስም ትንሽ ችግር ሲገጥመው ነበረ በንስሐ የተመለሰው። ግን እንክርዳድ ቢፈትጉት ራሱ አይመለስም ማለት ነው። አሁንም ቢያስተምሯቸው ቢማሩም የማይመለሱ የማይለወጡ ቤተ ክርስቲያኒቱን ግን ለጥቅም ብቻ የሚፈልጓት እንደ ይሁዳ እየሸጧት የሚኖሩ አካላት ቤተ ክርስቲያን ውስጥ አሉ። ይህ ግን እስከ መቼ ነው የሚቀጥለው?
የሚለውን ማጥናት ያስፈልጋል። የሁሉም ሰው ድርሻ አለው። ቤተክርስቲያኑን መጠበቅ አለበት። ቤተክርስቲያኑን ማወቅ አለበት። የቤተክርስቲያን ዕለት ዕለት እንቅስቃሴዋን መላ የቤተክርስቲያን ልጆች በሙሉ ቀርበው ቤተክርስቲያናቸውን ሊያውቁና ሊረዱ ይገባል። ይህ ከሆነ የቤተክርስቲያንን ፈተና ማቅለል ይቻላል።
ይሄ የይሁዳን መንገድ የጀመረ ወይም ካለን በንስሐ ወደ ቅዱስ ጴጥሮስ መንገድ ቅዱስ ጴጥሮስን ማየት ይገባል። ከይሁዳ መንገድ ለመውጣት ማንን ማየት ነው? ቅዱስ ጴጥሮስን ማየት በቂ ነው። እንዴት ማልቀስ፣ እንዴት መመለስ፣ እንዴት መጸጸት እንዳለብን። የዚያኛው ግን ገንዘቡንም ወረወረው ነው የሚል እኮ፣ ገንዘቡንም ወርውሮታል። የተቀበለውን ብሩን የማያድነው ሆነ። እንዲሁም ባለቅኔዎች ምን ይላሉ? ይሁዳ ድንጋይ ወርቅ ይዞ ሳይድን ቀረ፣ ዳዊት ግን ድንጋይ ይዞ ዳነ። ምክንያቱም ጎልያድን ያሸንፈው ዳዊት በምንድን ነው? በድንጋይ በጠጠር ነው። ድንጋይ ይዞ ዳነ፣ ድንጋይ ተሸክሞ ዳነ። ይሁዳ ግን ወርቅ ተሸክሞ ሳይድን ቀረ። እንግዲህ ገንዘብ አያድንም ማለት ነው። በኋላም ታንቆ እንዲሞት አደረገው። ያ በፊት በፍቅረ ንዋይ አቃጥሎት የነበረው ደግሞ አሁን በራሱ ላይ ሲወርድ እናያለን። እና ገንዘብ ፍቅር ወይም እንደ ይሁዳ መንገድ የሄዱ አቅጣጫቸው መጨረሻቸው የማያምር የተበላሸ ታሪክ አልባ ታሪክ የሚወቅሳቸው ነው የሚሆነው ማለት ነው።
በቅዱስ ጴጥሮስ መንገድ በንስሐ እንድንመላለስ ሞታችንን ሞቶ ዋጋ የከፈለልን አምላካችን በከበረች ትንሣኤውም ትንሣኤ ልቡናን ያድለን። መልካም በዓለ ትንሣኤ።
የጴጥሮስን እንባ ስጠኝ እልሃለው፣